አርስቱ ቦሄ ቃር ይላል። በብርሃነ ዓለሙ የተጻፈ ነው። የግንቦት ልደታ። ግንቦት 1 ቀን 2002 ዓመተ ምህረት ፀሐይ ብርሃኗን ዘለግ አድርጋ ለመስጠት ሰሰተች። ከሰማዩ ስር ደመናው ተንጣሏል። የቀኑ ደመናማው አየር ጸባይ ምቾት እነሳኝ። ግን ከመቀመጥ መቀላወጥ የሚለውን ብሂል አስታውሼ ከቤቴ ወጣሁ። ለዕለቱ የተመደበው ሰዓት ሊጠናቀቅ 3 ሰዓት ያህል ይቀረዋል። ከቀኑ 9 ሰዓት ነበር። ዳገታማውን መንገድ ተያያዝኩት። የቀጠሮዬ ቦታ ደረስኩ። ወዳጄ ቀድሞኝ ተገኘ። አለወትሮው ፊቱን አጨማዶ ጠበቀኝ። ፈገግታው ሳሳብኝ። እኔም አጸፋውን መለስኩ። ሰማህ እንዴ አለኝ ጊዜ ሳያባክን። ጆሮዬን አቁሜ ምኑን በማለት ጥያቄውን በጥያቄ መለስኩለት። ጄኔራል አርፈዋል አሉ። አይኖቹን ፊት ለፊት በሚታየው ግድግዳ ላይ አነጣጠረ። አይኖቹን በአይኔ ተከተልኳቸው። በመካከላችን ዝምታ ነገሰ። ዝናቡ ሊወርድ የማስጀመሪያ ፊሽካ የሚጠብቅ መሰለ። በሰማሁት ነገር ደንግጬ ጄኔራል አልኩት። አዎን ጄኔራል። የተስፋ መቁረጥ ስሜት ግንባሩ ላይ አነበብኩኝ። በሐዘን የጠወለጉ ቃላት ከአፉ ተንጠባጠቡ። ጄኔራል አረፉ። የልማቱና የጦር ሜዳው ጀግና በሞት ተሸነፈ። ከአዲስ አበባ አገር ቤት፣ ከአገር ቤት አዲስ አበባ የሮጡ ትግሮች ታሰሩ። የት የሌለ ቁም ነገሮችን ያዘንብ የነበረው ልሳን ተዘጋ። ጠመንጃና መሪ እንዲሁም የሰላም ዘንባባ የጨበጡ እጆች ታሰሩ። አገር ያካለሉ ንስር አይኖች ተከደኑ። ለጥቂት ደቂቃዎች በዝምታ ተውጬ አሰላሰልኩ። በልጅነት ዕድሜ የሰማሁት በድራ ጥቂት ስንኞች ትዝ አሉኝ። ውረመታ ገማ ውረመታ ዠማ ምስነረ በግረማ። ባህላዊ በድራ ሙሉ ለሙሉ ማስታወስ አቃተኝ። አንዳች ስሜት ወጥቶ መጥቶ ጠቅ ጠቅ አደረገኝ። አይኖቼ እምባ ረገዙ። በውስጥ የታመቀው ሲቃ ገንፍሎ ወጣ። እምባዎቼ መንታ መንታ ሆነው ጉንጬ ላይ ወረዱ። ጀነራል ወልደ ስላሴ በረካ አረፉ። የልማቱና የጦር መሪ ወደቁ። ወርኮ ተባነረም ድሽካ ተምሳሰረም አቦደቼ የአፈር ዜማንቸታ እኳ ቦቼም። ተንቀሳቃሽ ስልኬን ጨቆን ጨቆን አደረግኩት። የጀግናው ሞት እውነት ኖሯል። ማረጋገጥ አለብኝ። ይህን ያውቃሉ ያልኳቸው ዘመዶቼ ጋር ደወልኩ። እውነት ነው፣ ጀግናው በሞት ተሸንፏል። ከእንግዲህ በአካል ላናገኘው አሸልቧል። በልማቱና በጦርነቱ ጎራ ያልተሸነፈው ጄኔራል ሞትን ድል ማድረግ አልሆነለትም። እጅ መስጠቱ የግድ ሆነ። ጉራጌ ከፍ ሲልም ኢትዮጵያ አንድ ወንድ ልጇን ተነጠቀች። ሰኞ ማክሰኞ ማለፍ ነበረባቸውና አለፉ። ረቡዕ ግንቦት 4 ቀን 2002 ዑደቱን ጠብቆ መጣ። የጄኔራል ግብዓተ መሬት የሚፈጸምበት ቀን ከረፋዱ 4 ሰዓት በቅሎ ቤት በሚገኘው የጄኔራል መኖሪያ ቤት ተገኘሁ። ያ የልማትና የጦር ሜዳ አርበኛ የተመላለሰበት መንገድ ዛሬ አስከሬኑ ሊያልፍበት ነው። ከፊትና ከኋላዬ ሰዎች አሉ። ለቅሶ ለመድረስ እያዘገሙ ነው። የሚያለቅሱም አልጠፉም። በዕድሜ የገፋ አዛውንቶች እያነቡ ይጓዛሉ። የጄኔራል ታሪክ የሚተርኩም በየፊናቸው ይተርካሉ። ጄኔራል ክንዳቸውን ተንተራሱ። ለተወሰኑ ደቂቃዎች ያህል እርማችን ካወጣም በኋላ ባህላዊ የቁምብሄ ወርኮ ስለተጀመረ ተቀላቀል።
ወርኮ ተባነረም ድችራ ተምሳሰረም ጉራጌ አለቀሰ። ባህላዊ ወርኮ ማለት የሚገባውን አለ። ዝናቡ በስሱ ይወርድ ጀመር። ማን ያውቃል፣ ጀግና ሲሞት ተፈጥሮም የሚያለቅስ ቢሆንስ? ሰዎች እምባ ሲያወርዱ ተፈጥሮ ዝናቡን ቢለቀውስ? ከሰዓት በኋላ ሆነ። ዊንጌት አካባቢ በመኪና በሰው ተደበላለቀ፣ ጠጠር መጣያ እስኪጠፋ ድረስ። ዊንጌት የሚገኘው ጴጥሮስ ጳውሎስ የካቶሊክ መካነ መቃብር የጀኔራል አስከሬን ለመቀበል ተዘጋጀ። በሩን ወለል አድርጎ ከፈተ። ወጣቱ፣ ጎልማሳው፣ አዛውንቱ፣ ወንድና ሴት ለጀኔራል እምባውን አፈሰሰ። ጀኔራል ባለውለታውን ለአንዴና ለመጨረሻ ጊዜ ሲሰናበት አገር ከተተ። የምድር ጦር ማርሽ ባንድ የሐዘን ማርሽ አሰማ። ሩቅ አሳቢው ጀኔራል ዊንጌት ላይ ቀረ። ያለማትና የተንከባከባት ምድር ዛሬ ከስሯ ልታደርገው ወሰነች። ከመሬት በላይ አያሌ ስራዎችን የሰራው ጀኔራል ተረታ። ዊንጌት በሰው እምባ በሰው ለቅሶ ዳመነች። ጀነራል ወልደ ስላሴ ከእንግዲህ ስሙ በነበር ሊወሳ ነው። በአካል ቢለየንም ስሙ ግን ዘላለም ይኖራል። ጉራጌ እርች የጠንንኸ በጨነም ኤጥፋብኸ የሚለው የጉራጌ ምርቃት መልካም ምኞት የት ያደርሰን ይሆን? አዎ፣ ጉራጌ ስሙን የሚያስጠሩ በርካታ ልጆች ነበሩት፣ አሁንም አሉት። ግን በሕይወት ያሉት ስንት ይሆኑ? ከእንግዲህስ ለጉራጌ ችግር የሚደርሱ ዓይንን የሚገልጡ እነማን ይሆኑ? የጀኔራል ግብዓተ መሬት ሲፈጸም በርካታ ወዳጆቻቸው፣ ጓደኞቻቸውና ዘመዶቻቸው ከልባቸው ተንሰቀሰቁ። በተለይ አንድ እናት ሲያለቅሱ አንጀቴን አላወሱት። ጀነራል ቦሄቃር፣ ጀነራል ቦሄቃር፣ አሄራሁ የሳር ሽማሁ ንጭር የጉራጌ ጉነር፣ ጀነራል ቦሄቃር ይናም ባሁ ፎር ንቸነ ዳር። ሰው ሆይ አፈር ነህና ወደ አፈር ትመለሳለህ ተብሏልና አንዱ እየቀደመ ሌላው ይከተላል። ጀነራል ትላንት ነበሩ፣ ዛሬ ግን በመካከላችን የሉም። ስማቸውና ስራቸው ግን ከትውልድ ወደ ትውልድ እየተላለፈ ይኖራል። መልካም ስም ከጥሩ ሽቶ ይበልጣልና እኛም ቦሄ ቃር ብለን መሰናበት የግድ ነው። ሁሉም ይሞታል፣ ግዳጅ ነውና ሁሉም ያልፋል። ከመሬት በላይ የነበረው ሰው ከመሬት በታች ይውላል። ግን ከመሬት በታች የማይውለው፣ ዘመን አልፎ ዘመን ሲተካ የማይሽረው መልካም ስም ነው ሞቶ የማይቀበረው። ጀነራል ቦሄቃር ይናም ባሁ ፎር ትንቸነዳር፣ ጀነራል ቦሄቃር ይናም ባሁ ፎር ትንቸነዳር።